አቦል ዜና ግንቦት 15 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። እስክንድር ነጋ የሰሞኑ የመንግስት እርምጃ የለየለት ዘረኝነት ነው አሉ። የአማራ ክልል 4552 ግለሰቦችን በቁጥጥር ስር አዋልኩ አለ። በህገወጥ መንገድ የተዘረጋ የኤሌክትሪክ መስመርና ቆጣሪ በቁጥጥር ስር ዋለ። ቱርክ ለኔቶ ማስጠንቀቂያ ሰጠች። እስክንድር ነጋ የሰሞኑ የመንግስት እርምጃ የለየለት ዘረኝነት ነው አሉ። የባልደራስ ፓርቲ ፕሬዝዳንት የሆኑት አቶ እስክንድር ነጋ መንግስት ሰሞኑን በአማራ ክልል እየወሰደ ያለው እርምጃ የለየለት ዘረኝነት ነው በማለት ተናገሩ። አቶ እስክንድር ነጋ ይህንን ያሉት ዛሬ በአሜሪካ ከሚገኙ ኢትዮጵያውያን ጋር በነበራቸው የውይይት መድረክ ላይ ነው። ከዚህ በተጨማሪም አቶ እስክንድር ነጋ በ48 ቢሊዮን ብር ይገነባል የተባለውን አዲሱን ቤተ መንግስት ተችተዋል። ከአባይ ግድብ ቀጥሎ ሁለተኛው የሀገራችን ግዙፍ ፕሮጀክት የቤተ መንግስት ግንባታ የሆነበት ምክንያት ፖለቲካዊ መነሻ አለው ያሉት አቶ እስክንድር ቀደም ሲል የአድዋን ዓመታዊ በዓል አከባበር ከምኒልክ አደባባይ እንዳነሳው ሁሉ የቤተ መንግስት ግንባታውም መንግስት የሚኒልክን ታሪክ ለማጥፋት አስቦ ያደረገው እንደሆነ ገልጸዋል። የአማራ ክልል 4552 ግለሰቦችን በቁጥጥር ስር አዋልኩ አለ። የጸጥታ ቢሮው ዛሬ ግንቦት 15 2014 ዓ.ም በሰጠው መግለጫ ተጠርጣሪዎቹ በቁጥጥር ስር የዋሉት ከሰሞኑ መንግስት እያካሄደ ያለውን የህግ ማስከበር ዘመቻ ተከትሎ መሆኑን አመልክቷል። በቁጥጥር ስር የዋሉት አጠቃላይ ተጠርጣሪዎች ብዛት 4552 እንደሆነና ከነዚህ ውስጥ 210 የሚሆኑት በነፍስ ማጥፋት ወንጀል ምርመራ ተጣርቶባቸው የተከሰሱና በህግ ጥላ ስር ማድረግ ሳይቻል የቆዩ መሆናቸው ተገልጿል። ከ40 በላይ የሚሆኑት የወንጀል ፍርደኞች ሆነው ከማረሚያ ቤት ያመለጡ፣ ከ39 በላይ የሚሆኑት ወንጀለኞች ሆነው በሌሉበት የተፈረደባቸው 917 ግለሰቦች ደግሞ በጽንፈኞችና የክልሉ ጠላቶች ተልዕኮ የተሰጣቸው መሆናቸው ተገልጿል። በተጨማሪም ጸጉረ ልውጦችን ጨምሮ በጸጥታና በመንግስት መዋቅር ሆነው ለወንጀል ተባባሪነት የተጠረጠሩ ከ1780 በላይ ግለሰቦች እንደሚገኝበት ታክሏል። የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው የአማራ ክልል ዘላቂ ሰላም ለማስጠበቅ ስራውን አጠናክሮ ይቀጥላል ማለታቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። አቶ ደሳለኝ በአሁኑ ወቅት መንግስት ተጠርጣሪዎችን ለመያዝ ከሚያደርገው ስራ ውጪ ክልሉ አስተማማኝ ሰላም ላይ ነው ማለታቸውም ተዘግቧል። እንደ ሀገር ውስጥ መገናኛ ብዙሃን ዘገባዎች ከሆነ ትክክለኛውን የፋኖ ስም የማይወክሉ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊት የሚፈጽሙ ቡድኖችን መንግስት አይታገስም ብለዋል። አቶ ደሳለኝ በመግለጫቸው የመንግስትን የማድረግ አቅምና የህግ የበላይነትን በመፈታተን በክልሉ ስርዓት አልበኝነት እንዲነግስ አድርገዋል በተባሉት ግለሰቦች ምክንያት መንግስት የዜጎችን በህይወት የመኖር መብትን፣ ሰላምና ልማትን ማረጋገጥ እንደተቸገረም ጠቁመዋል። በህገወጥ መንገድ የተዘረጋ የኤሌክትሪክ መስመርና ቆጣሪ በቁጥጥር ስር ዋለ። በአዲስ አበባ ከተማ በህገወጥ መንገድ የተዘረጋ የኤሌክትሪክ መስመርና ቆጣሪ በቁጥጥር ስር መዋሉን በኢትዮጵያ ኤሌክትሪክ አገልግሎት የአዲስ አበባ ቅርንጫፍ አስታውቋል። በአገልግሎቱ የምስራቅ አዲስ አበባ ዲስትሪክት ቁጥር 5 አገልግሎት መስጫ ማዕከል እንዳስታወቀው ከህብረተሰቡ በተገኘ ጥቆማ መሰረት ከአካባቢው ፖሊስ ጋር በመተባበር በተደረገ አሰሳ 8 ምሰሶ ተተክሎ መስመር ተዘርግቶ 12 ቆጣሪ በህገወጥ መንገድ ተገጥመው አገልግሎት ሲሰጡ ተገኝተዋል። ልዩ ስሙ ወጂ መድኃኔዓለም ተብሎ በሚጠራው አካባቢ ግለሰቦች በህገወጥ መንገድ የኤሌክትሪክ መስመሮች ዘርግተው የኤሌክትሪክ ቆጣሪ ሲጠቀሙ እንደተገኙ ማዕከሉ አስታውቋል። በከተማው በህገወጥ መንገድ የተዘረጉ የኤሌክትሪክ መስመሮችን የማፍረስና የተገጠሙ ቆጣሪዎችን የማንሳት እርምጃ መወሰዱም ተመልክቷል። የተገጠሙት ቆጣሪዎች ተቋሙ የማያውቃቸውና የተቋሙ አርማ የሌላቸው መሆናቸው በእርምጃ ወቅት መረጋገጡም ተጠቁሟል። ደንበኞች አዲስ ቆጣሪ ማስገባት ሲፈልጉ ተቋሙ ያስቀመጠውን የአሰራር ስርዓትና ህጋዊ መንገድ በተከተለ መንገድ ብቻ መሆን እንዳለበት አገልግሎቱ አስታውቋል። ህብረተሰቡ መሰል እኩይ ተግባር ሲመለከት ለተቋሙና ለህግ አስከባሪ አካላት ጥቆማ እንዲሰጥና ህገወጥ ተግባርን በጋራ መከላከል እንደሚገባ ማሳሰቡን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ ያመለክታል። ቱርክ ለኔቶ ማስጠንቀቂያ ሰጠች። የቱርክ ፕሬዝዳንት ኤርዶጋን በኔቶ አጋር ላይ ስጋት የሚፈጥሩትን የሽብር ድርጅቶችን ጨፍኖ ማየት ከጓደኝነትና ከሽርክና መንፈስ ጋር የማይጣጣም ነው ብለዋል። ኤርዶጋን የስዊድንና የፊንላንድ መሪዎች በተለያዩ የስልክ ጥሪዎች የአንካራን ብሔራዊ ደህንነት አደጋ ላይ የሚጥሉ አሸባሪ ቡድኖችን የገንዘብና የፖለቲካ ድጋፍ እንዲተዉ አሳስበዋል።
ስዊድን ለአሸባሪ ድርጅቶች የምትሰጠውን የፖለቲካ፣ የገንዘብና የጦር መሳሪያ ድጋፍ ማቆም አለባት ሲሉ የቱርክ ፕሬዝዳንት ኤርዶጋን ቅዳሜ በሰጡት መግለጫ አስታውቀዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።